ዮኒ የሰማዕቷን ታውቃላችሁ ሁላችሁም። ዮኒ የሰማዕቷንና መጋቢ ሐዲስን አብዛኛው ሰው ያመሳስላል። አሁን ያመሳስላል። አንድ ሰው ሲሰራም አሁን እኔ የፈለኩበት ምክንያት ምንድን ነው? ሰለሞን ስለ ራሴ እያወራህ ነበረ ከዚህ በፊት። እኔ ከዚህ በፊት ዛሬ ነው አሁን ነው የገባሁት። ከዚህ በፊት ስለ መጋቤ እኔ በጭራሽ ሲጀመር ትናንትና ነው live ላይ የተገናኘ ነው ማለት ምንም እንትን የለኝም፣ ተቃውሞ የለኝም። በየቦታው ግን ሲሰደብ እያየው ነው። በየቦታው ያስገባሉ፣ live ላይም ፎቶ ምኑን ምኑን ሰቅለዋል። ይሄ ነገር ማስቆም የሚችለው ራሱ መጋቤ ሐዲስ ነው። ስለ እውነት ማለት ነው። ለምን ይሄ picture የራስዎት ነው ወይ የራሱ አይደለም ወይንስ የዮኒ የሰማዕቷ ነው? ዮኒ ሰማዕቷ ደግሞ ዛሬ ገብቶ እኔ አይደለሁም ብሎ ተቆጥቶ ራሱ ተናግሯል።
አዎ ሶልዬ፣ እኔ ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ።
አይታችሁ ከሆነ ወይ እሺ።
መልካም። እሺ፣ ይኸውልህ case ኡ የቆየው ቆይቷል። Normal እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምንሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ፣ ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል። በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ያው ሶልዬ ማንም አመጣጥቶ Personally ሊያቀረሽብኝ አይችልም።
ሀሳቤን ልጨርስ። እኔ አላቀረሽም፣ አይደለም አላቀረሽም።
አንዴ አንዴ አንዴ።
አዎ።
ይቅርታ ከተናገርኩም ይቅርታ።
አንተም ላፊ እንትን ነገር አትበልና ሀሳብ ብቻ
አልልም ጆከርዬ፣ አልልም።
አይ እኛ አሁን የተመለከተን ትላንት አዳም፣ እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ።
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር።
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው፣ መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ Thank you, bro. I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ፣ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለበት እስከ ጥግ ድረስ እንጠይቃለን።
24 24፣ አንዴ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይሄ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ
ሞክረናል ወንድሜ፣ ሞክረናል። Block ነው የሚያደርገን። ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገን።
ቢሞከር እዚህ ጋር አሁን ገብቷል።
ቆይ እስኪ አሁን ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ
ተናገር።
ሁለታቸውን የሚያርማችሁ
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
ከእናንተ የተሻለ ሰው እንግዲህ መጋቢን ጥያቄ ነው።
አይ አሁን እኮ
ጆከር መጋቢ አይደለም እኮ፣ ቤተ ክርስቲያን አልሰጠችውም እኮ፣ አልተማረም እዛ ውስጥ። ይሄንን detail ነው እኛ በመረጃ ነው የምናወራው። ነገ እዚሁ አደባባይ ላይ የምንጠይቀው case ነው። ዮኒ አውራ፣ ቪዲዮን ክፈትና።
ጆከር፣ የተበደለ ሰው ካለ እሱ እንደሚያወራም እዚህ አምጥታችሁ መጠየቅ አለባችሁ።
እሺ፣ እስከ ዛሬ ለምን አላጋለጣችሁም? ቤኪ፣ ዛሬ ይሄን ነገር ማንሳትና ይሄን አጀንዳ ዛሬ ለማምጣት
Block ካደረገን እኔ እሱ ቤት ላይ block ነኝ። Block ካደረገን ልናገኘው ከዛ ቆይ ስሚ ጆከር፣ ጆከር
24 ይኸውልህ brother፣ ይኸውልህ 24።
አርገኛ እንዴ እና ተናግሬ ልውጣ።
Record።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እንዴት አላችሁ? ሁላችሁንም ፍጹም በሆነው በክርስቶስ ሰላም ሰላም ብያለሁ። እኔ ዮናታን ይትባረክ እባላለሁ። እንግዲህ በዚህ በማህበራዊ ድረገጽ ብዙዎቻችሁ አብሶ ቲክቶክ በሚባለው platform ታቁኛላችሁ ብዬ አስባለሁ። በቅርቡ እዚሁ ቲክቶክ ላይ ባሉ ቤተሰቦች አስተባብረን የበርታ መድኃኔዓለምን ቤተክርስቲያን አስመርቀናል። አሁን ትናንትና ሌሊት ጀምሮ መሰለኝ አንድ እዚሁ ማህበራዊ ሚዲያ ላይ እየተዘዋወረ ያለ ፎቶ አለ። በጣም ብዙ ሰዎች ያው የኔ ስለመሰላቸው ነው። የኔ አይደለም ያ ፎቶ። እኔ ባለትዳርና የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ሰው ነኝ። በትዳር እየኖርኩ ያለው ልጅ ነኝና ያንን ለመናገር ነው ሶልዬ ሶል ይጠራሃል ስላሉኝ ወደዚህ የመጣሁትና እኔ በትዳር ውስጥ ያለው ነኝ፣ የልጆች አባት ጭምር ነኝ። በቃ ይሄንን ለማለት ነው ሶልዬ። ብዙም እንደዚህ እንትን ቦታ ላይ ያው እንደምታውቀው ነው አልችልበትም እና
ኦ ያ picture አንተ ከአንተ ጋር የሚያገናኘው ነገር የለም። አንተ አይደለህም።
በጭራሽ እኔ አይደለሁም። እንግዲህ እኔ ነገርኩ እኮ ትዳሬን አልፈታውም። የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ልጅ ነኝ።
እሺ፣ እናመሰግናለን። እሺ።
ይቅርታ፣ ያው መሀል ላይ ለምን 24ቱ ተበደልኩኝ የሚል ሰው አያመጣም? እንደዚህ ከሆነ ማስረጃ ካለ 24 የሚለው ልጅ ማስረጃን ለምን አያመጣም? መጋቢም እዚህ ለምን አይጠየቅም? ትልልቅ ሰዎች መጥተው
አሁን ይሄን እኛ ምንም መጠየቅ አይጠበቅብንም። እኛ የፈለግነው እንትን ነበረ፣ መጋቤ መጠየቅ የፈለግነው እየተዘዋወረ ያለው picture ያንተ ነው ወይ አይደለም የሚል ነበረ ጥያቄያችን። ያንተ ነው ወይ ወይንስ የዮኒ ነው? ምክንያቱም ብዙ ሰው ስለተወዛገበበት ነው። ዮኒ እንደምታዩት የኔ አይደለም አለ። በቃ ይሄ ነው ያለው ነገር ማለት ነው።
ሶል እኔ እንደ ሀሳብ ግን ሁለታቸውንም ወይ እንደዚህ ተቃራኒ ሀሳብ ያላቸውን ያው የእምነቱ የራሳቸው መንገድ ስላላቸው ወይም ከነሱ የተሻለ ሰው ቤት ላይ ሂደው ቢነጋገሩ ወይም ምድር ላይ አገናኝተው ቢነጋገሩ በጣም መልካም። እሱም ሁለታቸውም እኔ በማየው ሃይማኖቱ ላይ ጠለቅ ያለ ትምህርትም አስተማሪ ይመስሉኛል። ስለዚህ ሃይማኖቱም ትንሽ እንዳይነካ ወደ ሌላ ወደ ትልቅ ወይ ወደ ምድር ብትወስዷቸው የተሻለ ይሆናል። እኛ አሁን እዚህ እነሱን ከኛ በላይ እኔ ከኛ ማከራከርና ከፍተን ማነጋገር ትንሽ ለሌላው ሃይማኖቱንም እንድናቅና እነሱም ሁለታቸው የሚሰጡት ትምህርት ላይ የሆነ እንትን የማለት እንዳይሆን ወደ ተሻለ ወደ ምድር ላይ በዚህ ልክ ምናልባት ሃይማኖቱ አለፍ ብላችሁ በደንብ አስተማሪ የሆናችሁ አላችሁ ከነሱ ከፍ የምትሉ እናንተ ሁለታችሁንም በቤተ ክርስቲያን ደረጃ ወስዳችሁ መጋቢም ጥፋት ካለበት መጋቢ እንትን እንዲል አሁን ይሄ አሁን የወጣውም ልጅ የተናገረው በእኔ ስም እንትን እየተባለ ነው እያለ ነው። ሁለቱንም ወደ ተሻለ ቦታ ወስዳችሁ ምድር ላይ ሚዲያ ላይ መጥቶ በዚህ ልክ አንድ ሃይማኖት ውስጥ ያላችሁ እኔ ስትከራከሩ በጣም ሃይማኖቱን ማስናቅና ትንሽ እንትን ይላችኋል። መጋቢም የሆነታም የወጣኸውም ሁላችሁም የሀያም ሁላችሁም እዚህ ያላችሁት በተሻለ ቦታ ላይ ትገናኛላችሁ። ለእምነቱ ክብር ስትሉ በውስጥ ጨርሱት። ወይ ቴሌግራም group የሚያገናኛቸው ሰው ይኖራል። በውስጥ ጨርሱት።
ልጁ እዚህ ጋር አለ፣ ላስገባው። ጆከርዬ የትናንቱ ልጅ መጥቶ እየጠበቀ ነው።
አይ ይሄንን ጉዳይ እንትን በሉት፣ ኪያን አስገባው። መጀመሪያ የጀመራችሁትን አጀንዳውን ጨርሱ መጋቢ።
እሺ እንዴት ነው ወንድሜ? ሰላም ነው? Mute ነው፣ mute ነው።
አመሰግናለሁ ወንድሞቼ። ያው በእናንተ ኃይል በፈጣሪም አያልነት እዚህ ደረጃ ደርሰናል። እንግዲህ እግዚአብሔር መጨረሻውን ያደርስልን ወንድሞቼ። ትልቅ ክብር አለኝ። ኑሩልኝ፣ ሰላማችሁ ይብዛ፣ ባላችሁበት ሁላ አምላክ ይጠብቅልኝ ነው የምለው። ሌላ ምንም አይደለም። ያለው ነገር ይሄ ነው። እንግዲህ ያው የጀመራችሁልኝን ጉዳይ እንድጨርሱልኝ ያው ቢያንስ ባጃጅን እንኳን ገዝቼ ህልማችሁን እንዳሳካ የኔንም ህልም እንዳሳካ አግዙ ነው የምለው ወንድሞቼ። ለዚህ ነው ወደዚህ የመጣሁት።
እሺ ዛሬ ያው አምሮብህ ምናምን ከድሮ ግርማ ሞገስ መለስ ብሎ ምናምን ነው የተመለስከው። እኔ ጋር ትናንትና ጆከር ልኬልህ ነበረ screenshot አድርጌ ትንሽ በ gift የገባ እሱን ዘርዝሬ ልክለታለሁ። በ gift እንኳን ብዙም እንትን አልተባለም እና የሆነች እህቴም ደግሞ እዚሁ ዱባይ የምትኖር 10,000 አብራ አድርጋ ላክልኝ ብላለች። ያንን አንድ ላይ ወደ ስንት I think እዚሁ screenshot የወሰድኩት አለ ላሳያችሁ guys፣ እንትን እንዳትሉ ማለት ነው። ወዲያው ነው ለጆከርም አንስቼ ላኩለት። የሚታያችሁ ከሆነ 90 ምናምን ዶላር ነው እኔ ጋ እንትን ያለው ማለት ነው። አይታይም።
አሁን እኔ ማለት የጀመርነው ነገር ሚስት ጋር ተነጋገራችሁ ብሎ አንስታችሁ
እሷ sister ያቺ ትላንትና ኃላፊነትን የወሰደችው ልጅ ደውላልኝ በጣም አልቅሳ ተሰምቷት ያለው ነገር በቃ አውርተናል። እና አሁን እሷም በጣም
ሚስት ጋር ነው።
አዎ እሷ ነው የደወለችው፣ አብራት ያለችው ናት። እና እሷ ግን አልደወለችልኝም ዞሮ አዎ። እና ከመምህር ጋር ግን አውርተናል።
እኔ ጋር አንድ ሰዓት የሚሆን አካባቢ ተደዋውለን አውርተናል። የቤተሰብም ችግር እሱ እነሱም ጋር ያለው በምን መንገድ ይፈታ የሚለውን ችግሮችን ወደ ማጥበብ ተስማምተን ነው የጨረስነው። እኔና እሷ እሷና እሱና ቤተሰቡ ጋር ቤተሰቧና እሱ ጋር ያለው መፍትሄ ስላልተገኘ እሱን መፍትሄ ለማግኘት ለማስገኘት ነው የዛሬው የመጀመሪያ ፕሮግራማችን። ከዚያም በኋላ የቤተሰባቸውን ችግር እንፈታና የእሱንና የእሷን ደግሞ አቅርበን ሁለቶችን ደግሞ አገናኝተን ከካህኑ ጋር ትላንት ከነበሩት ከነፍስ አባታቸው ጋር ተገናኝተው ወደ ነበሩበት እንዲመለስ ነው እና እሷ ቤተሰብ ጋር ቅሬታ ስላለ እሱ ይቅርታ መጠየቅ አለበት ስላለችን እሱም ታዛዥ ሆኖ መጥቷል። ዛሬ እሱ እዚያ ቤተሰቦቿ ጋር እየደዋወልን ይቅርታ ጠይቆ ከዚያ ከልጅቱ ጋር ደግሞ እናገናኘዋለን። በዚህ ጉዳይ ይህ ጉዳይ ሲፈጸም ያዘኑ የተከፉ ሰዎች ስላሉ እነሱን ይቅርታ ይጠይቅልኝ ብላ ጠይቃኝ እኔም ነግሬው እሺ ብሏል።
መልካም። እሺ። ዋላ ስንት ብር ገብቶልሃል በ account?
እሺ፣ 190 text በ message እየደረሰኝ ስለሆነ ሁሉንም አንድም አላጠፋውም። የገቡት በሙሉ አሉ።
መሲን አስገባት። ጄኔራል እና መሲን አስገባቸው።
196,105 ብር ገብቷል። ይኸው።
196,000
500
105 ብር ከ46 ሳንቲም።
105 ብር።
Okay። እንደ አራት ሰው አምስት ሰው 10,000 10,000 ደረሰኝ ለእኔም ልከውልኛል። መልካም። አይ ቀናት ምናምን።
ይሄ በአጠቃላይ ነው ከነበረው ጋር ነው።
አዎ፣ የኔም አንድ 5,000 6,000 ነበረ።
Okay። ዞሮ ዞሮ እንትና ማን ነው የመጀመሪያዋ ልጅም የሰበሰበች በአጠቃላይ ራሱ የእርዳታ ነው ሙሉ የእርዳታ።
ከቅንነት ጀምሮ ያለው ነው። የቅንነት 107,000 ነበረ። ከዛ በኋላ ያለው እንግዲህ የገባው ማለት ነው።
Okay።
እስከ ቅንነት 107,000 ነበር እኔ ጋር ምስካለሁ።
ሊና ቃል የገባችውን ገና 10,000 እኔ አላስገባውም እያለች ነው። ገና ያላስገቡም ስላሉ ጠብቅ እንግዲህ መርዳት የሚችሉ ይርዱህ። እኛ ዋናው አሁን እሱ ማገዝ የምትፈልጉ እገዙት። ዋናው ትልቁ የኛ እንትናችን አንተ ከሚስት ጋር እንድትስማማና አንተ ከእሷ ጋር አብሮ የመኖር እንትናችሁ እንዲመለስ ነበር። ቴዲ 100,000 ብር ብሏል። 100,000 ብር በእሷና በአንተ እሱ ራሱ ያስገባል። አሁን የእናንተን ነገር ስንቋጭ፣ የእናንተን ነገር ለእናንተ ስንቆም ይኸውልህ አሁን ሌላ ቆይ አንድ ጊዜ መጋቢ
ያላችሁ guys።
መጋቢ mute ነህ።
20,000 ብር፣ 20,000 ብር አለ፣ የ gift ኡ 20,000 ብር አለ እኔ ጋር ትላንትና የገባልኝ በሱ gift እዚሁ live የነበርነ ጊዜ የሰጡት።
Okay እሺ መልካም። ዞሮ አሁን ዋናው ነገር እኛ ማለት የምንፈልገው ትልቁ ነገር ምንድን ነው? እናንተ ወደ ሰላም መልሰናል። ያጣሏቸውን በመጣላታቸው የሸለሙትን እነሱንም ያው በቤተ ክርስቲያን ደረጃ የነበረውን ነገር ሁሉ እዚህ አድርሰነዋል። ግን አሁን ደግሞ ምን ፈጠረ ለሚባለው ነገር እኔ እንደሚመስለኝ ከሆነ የሆነ የተመሰረተ group አለ።